ቲክቶክ ላይ በዚህኛው ማንነቴ fame ነኝ፣ ማለቴም famous ነኝ።
እንዲህ ጭራሽ እንደደላው ሰው ቲክቶክ ስትይ ትንሽ አታፍሪም?
አላፍርም፣ አላፍርም፣ አላፍርም ወንድሜ፣ እንዲሁም እኮራለሁ። እኔ እኮ ወደፊት ከቀጠልኩኝ አንተንም አኮራሃለሁ፣ እኔም እኮራለሁ።
እሺ፣ እንዴት አድርገሽ ነው የምታኮሪኝ?
በስራዬ ነዋ። ይኸውልህ ስምህን ከታች አንስቼ ወደ ላይ ልክ እንደ ባንዲራ አውለበልበዋለሁ።
ወገኛ አልቀረብሽም።
ምን አለች በለኝ ታያለህ። ደግሞ ይህ ነገር ታያለህ። ለማንኛውም በቃ አሁን አንድ የቲክቶክ ቪዲዮ ቅረጸኝ። እንካ።
እንዴ አንቺ ከየት ነው ያመጣሽው ይሄን ደግሞ?
አቦ ብርክቲ ናት የሰጠችኝ። አሁን ዝም ብለህ ቅረጸኝ።
ብርክቲ እዛ ይገርም ነው ገበያ።
እሺ ሰማህ ዳኒ ሮያል፣ ዲጄ ሊን ተነቀስኳት ነው አይደል ያልከው? እዋዋን አልሰማህም። አኩቻ ነኝ፣ አትዬን አፈቅራታለሁ። ጭንቅሎም ነባም ከቤት ውጡ እየሄዳችሁ ማለት አቅቶኝ አይደለም። እሺ ይኸውላችሁ ፍቅር እውር ነው። እንትናን አፈቀርክ እንትናን እንትን አልክ ምናምን የሚባል ነገር የለም። እሱ ያንስባታል፣ እሱ ደግሞ ይበልጥባታል፣ ያንስባታል ምናምን የሚባል ነገር የለም። ሰማችሁ? ፈጣሪ በአምሳሉ የፈጠረው ሰው በሙሉ እኩል ነው።
ወይ ቲክቶክ!
አንተ ምን ሆነህ ነው? ሰውን ትገባብኛለህ እንዴ ሳልጨርስ? አንተ እንዲያውም scroll ነበር ማድረግ። እሺ ሲያስጠላ።
አንቺ
ይኸው ተመልከት፣ ተመልከት። እቺ ከይሲ በቁሜ ታቃጥለኝ። ከዚህ ኑር እንዳትለኝ፣ ኑር እንዳትለኝ፣ በቁሜ ያቃጠለችኝ። ተመልከት፣ ሰው እንዴት ከዚች ጋር ይኖራል? ከዚች ጋር እንዴት ሰው ይኖራል?
እኮ ምንድን ነው የተፈጠረው?
ምንድን ነው? እኔ ምን ነው እንዳ የሚመስለው? በቁሜ ታቃጥለኝ እንዴ? እቺ ሚጥሚጣ።
በቃ ተረጋጋና እናወራዋለን።
ምንም እናወራው ነገር የለም። ከዚች ልጅ ጋር አልኖርም እኔ። አንተም ተመለስ እንዳትለኝ፣ በቃኝ። እኔ በጭራሽ።
ኧረ በእናትህ ቆይ፣ አንቺ ተንኮልሽ መች ነው የሚያበቃው?
እንዴ?
ለምንድን ነው የማተኚው?
አንተ ዝም ብሎ ዛምባ ያልከኝ የነገርከኝ ታሪክ ስማ ሲያስፈራ። ከዛም እዛ አባዬ መኝታ ቤት ሲል
እሺ፣ 40 ጊዜ ግንባሬን ሳሚ።
የ40 ቀን እድሌ፣ የ40 ቀን እድሌ።
እድላችን እድላችን ነው።
አንሙቴ ግንባር እኮ ነው።
ደግሞ ትእዛዝ ነው።
እኮ ግንባር እኮ ነው። ግንባር።
ቁጥሩ በዛ አይደል? ይቀነስ።
ይቀነስ፣ 38 ይሁን።
አይደል?
እሺ በቃ አንድ ጊዜ ሳሚ።
አንዴ በዛ ላይ ግንባር ምንም ችግር።
ነይ ነይ እንውጣ፣ መሸ።
አባ ኧረ ንቀል።
አንተ በዚህ እዛ አንድ አይነት ዳሌ ነበር እንደ የነበረው። አንተ እዚህ በየአይነት አይደል ያለው? ይኸውልህ ተመልከቱ፣ ይሄን ገበዳ፣ አንዳንዱ ደግሞ ይኸው flat፣ ያኛውን ተመልከተው። ኧረ በለው ምንም ነገር ልሙጥ። አንዳንዱ ትንሽዬ
ይኸውልህ እዚህ እንደ ጉድ ይታያል አይደል? እንደ ጉድ ሊያስደበድብ ደግሞ ይችላል።
ዝም ብለህ አታማርት። እሺ ሟርተኛ፣ ማየት አያስመታም፣ መንካት ነው የሚያስመታው። እሺ።
ማየት አያስነካም ብለህ አፍጥጥ። ፍጭቅ ያደርግልሃል አይንህን መጥቶ።
ለማንኛውም ለክፉም ለደጉም አልጋ ብንይዝ ነው የሚሻለው።
አልጋ የምንይዘው እዚህ አይደለም፣ ሰውየው አለ ወደ ተባለበት አካባቢ ተጠግተን ነው። ትንሽም ቢሆን አዲስ አበባን ካንተ አውቃታለሁ። ስማው ስማ እኮ አልኩህ እኮ።
አንተ ኧረ በስነ ስርዓት ነው።
ና ወደዚህ ውጣ።
ሂድ።
እናቴ እማዋዬ ምኑ ጥሟት ነው ከተማ ገብታ የቀረች?
እስኪ ወንዴ ሳትዋሽ ንገረኝ፣ ስታያት ምንም አልተሰማህም?
እሱማ ለማየት የጓጓሁትን ያህል አልሆነልኝም። አንቺዬ፣ አረ ሁሉ ነገሯ ተቀይሯል። ጠጉሯ ብትይ፣ ይሄ ጥርሷ ላይ ያደረገችው፣ አረ የአነጋገር ለዛዋ ሁሉ ጠፍቷል። እማዬ አረ ተይ፣ አይ እማወይ፣ አይ እማወይ፣ ብቻ ተይው እስቲ የኔን ጉዳይ ብቻ ያዝኩት እንጂ። አንቺ ተባለቤትሽ ጋር ማታ እንዴት ሆናችሁ?
ተወው እባክህ እሱን። ከሱ ውጪ ሰው እንደማልቀርብና የትም እንደማልሄድ እርግጠኛ ነኝ። በዛ ላይ ደግሞ ከሌላ ሴት ጋር ግንኙነት እንደጀመረ እርግጠኛ ነኝ።
ኧረ ኧረ ተይ እናቴ እንዲህ አይባልም። ዋ ኧረ መጀመሪያ ባይንሽ በብረቱ እይ፣ አለበለዚያማ ፍርደ ገምድል ነው የምትሆኚ። ደግሞ አንቺ ንጡህ ከሆንሽ ፈጣሪ ከንጡሃን ጋር ነው፣ እሱ ይሰማሻል። ተይ እናትማ ተይ። ኧረ ተይ፣ ኧረ ኧረ ፍርድማ ተይ ጥሩ አይደለም። አይ አንቺ እኮ እንደው እናት አለም ዝም ብለሽ እኮ ነው። እቺ ቀይ አይቷ ትሻልሽ ነበረ። እቺ እኮ ውሃው እንደሆነ ቤት ይደርሳል እንደው።
አይ ወንዴ ይሻለኛል።
አይ የከተማ ሰው ሁሉ ነገር የታሸገ እናቴ ጠጭ ነው። እሰይ።
አዎ፣ ቀለል ያለ life ይመቸኛል። Formal መሆን አይመቸኝም። ይህ ሱፍ ለብሶ ማካበድ ምናምን ደስ አይለኝም። ስራ ላይ ብቻ ነው ትኩረቴ።
እኔ ግን ምን እንደሚመስለኝ ታውቃለህ? Business management graduate ያደረክ አይመስለኝም። የሆነ ቀልድ ጨዋታ ምናምን፣ ግን የት ነው የተማርከው እንደዚህ?
ቤተሰቦቼ ናቸው። ቤተሰቦቼን ደግሞ ብታያቸው እንዴት እንደሚያዝናኑሽ።
ነው። ከቤተሰብ ጋር ነው እንደሚኖረው?
አዎ። አንቺስ?
እኔ ቤተሰብ አልወድም። በነገር ላይ ሰዓት እየሄደ ነው። በዚህ ከቀጠልን በአንድ ወር ስራችንን የምንጨርስ አይመስለኝም። ቼክ ታውቃለህ?
ተነሽ ተነሽ። አንቺ እስካሁን ትተኛለሽ? እናት እስከዚህ ሰዓት መተኛት አለባት? እናት እኮ ይኸውልሽ በጠዋት ተነስታ ለልጇ ቁርስ አብልታ ወደ ስራ መሸኘት ነው ያለባት አይደል?
ታዛዥ ልጅ የእናቱን ስራ ሸፍኖ ነው የሚሰራው። አሁን የዘንድሮ ልጅ ምንም ነገር ፍንዳታውን እንደዚህ እንደዚህ እየጠቀለለ ምናምን ፍንዳታ ናቸው።
አሮጊት አሮጊት ነገር ነሽ።
ገና ሳላድግ አንድ ፍሬ ልጅ አሮጊት ይባላል። አሁን አይ አይ ምን ላድርጋችሁ እኔ?
ይኸውልሽ አሁን ስራ ረፍዶብኛል እና ደግሞ በጣም ነው የምወድሽ። እሺ ደግሞ ይኸውልሽ ከአባቴ ጋር ያለውን ቀልድ አቁሚ። እሺ?
እንዴ እሱ ካልመጣ እኔም አልመጣበትም። እሱ ከደረሰብኝ እደርስበታለሁ። እንደዚህ እንዳይነካኝ አለ። ገና አንተ እግር ሳይረግጥ እሱ የቤቷ ጎረቤት ምናምን ይለኛል። ይጀምረዋል።
ምን ይሻልሻል እንደው ወይኔ። ቻው በቃ። ደግሞ እዛው ምናምን እንዳታረጊ። እ? ቆይ ግን እሱ የት ሄዶ ነው?
እንጃ።
ይኸውልህ የ30,000 ብር betting ልበላ ይኸው አራት ጨዋታ ብቻ ነው የሚቀረኝ። ወይኔ ከተሳካ ደግሞ።
ምን ውይይት ታክሲ ልገዛልህ ነው ልትለኝ ነው?
አዎ።
ወይኔ ብዙ ጊዜ እኮ የደረሰ እየመሰለ ቃል ገብተልኛል።
በቃ እሱን ተውና ምንድን ነበር?
ምን አይሲ?
አዎ ዴ።
ይኸውልህ ከመደጋገም የተነሳ እኔ እንደገዛህልኝ ቆጥሬዋለሁ። ብዙ አትጨነቅ። እስኪ ለማንኛውም መጀመሪያ የእውነት ይድረስህና ከዛ በኋላ ብዙ አይነት ታክሲ ትገዛልኛለህ አይሻልም?
አይደል? እሺ።
ይኸውልህ በባዶ መመኘት ባዶ ያስቀራል ይል ነበር። ባዶ ነው የቀረው የድሮ አባቴ ጓደኛ። ዝም ብለህ በባዶ አትመኝ።
ከዛ እሱን ክተፊና ወደ ሽንኩርቱ ስትገቢ እጅሽን እንደቆረጠሽ ትይዣለሽ ውስጥ ማለት ነው። እንትን ስለሚመጣ።
እንጨርሰዋለን።
አዎ።
እዛ ላይ እስኪ ነካ አድርጊ እጅሽን እንደቆርጠሽ አይደል? ልክ ስትጨርሺ አካባቢ።
ሽንኩርቱ ይሻል።
እሺ።